ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ የተሰኘው መርሃ ግብራችን ነው። የትንሣኤ በዓል ተከበረ። እንኳንስ እንዲህ ያለ በዓል ሲከበር አይደለም፣ በአዘቦቱም ቀን ቢሆን ኑሮ አልገፋ ያላቸው፣ በሕይወት ጉዞ የወደቁ፣ ድህነት ትከሻውን ያጎበጠባቸው ወገኖች ቢቻል በዘላቂነት ባይቻልም የመኖራቸው ወይም ውለው የማደራቸው ትንሣኤ በበጎ አድራጊዎች እጅ ላይ ነው ማለት ይቻላል። እንዲህ አይነት ኃላፊነት ከወደቀባቸው የበጎ አድራጎት ማህበራት አንዱ የወደቁትን አንሱ የነዳያን መርጃ የበጎ አድራጎት ማህበር ነው። ያጡ የተቸገሩ ወገኖቻችንን የምንረዳው መቼ ነው? መርዳት መደገፍ ማለት ምን ማለት ነው? አሳ እንዴት እንደሚበላ ከማስተማር አሳ እንዴት እንደሚጠመድ ማስተማር አይሻልም ወይ? የሚሉ ጥያቄዎች ከሚያነሱት ጥያቄ እጅን ለልመና መዘርጋትን የማስቆሚያው ጊዜ መቼ ይሆን እስከሚለው ድረስ የዘለቀ ሀሳብ እስከ ማንሳት የሚደርስ ውይይት ልናደርግ እንግዳ ጋብዘናል። እንግዳችን ቀሲስ ሳምሶን በቀለ የወደቁትን አንሱ የነዳያን በጎ አድራጎት ማህበር ዋና ስራ አስፈጻሚ ናቸው። እንግዳችን እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
ከምስረታው እንጀምርና የወደቁትን አንሱ የነዳያን መርጃ ማህበር መቼ ተመሰረተ? ለምስረታውስ ምክንያት የነበረው ነገር ምን ነበር?
እሺ፣ በቅድሚያ የኢሳትን ቴሌቪዥን እኛን ጋብዛችሁን እዚህ ስቱዲያችሁ ድረስ ተጠርተን ስለ የወደቁትን አንሱ የነዳያን መርጃ ማህበር አመሰራረቱን፣ አሰራሩን እንደገና ደግሞ ያለበትን ሁኔታ እንድናስረዳ ስለፈቀዳችሁልን እጅግ አድርገን እናመሰግናለን። እንደገናም ደግሞ ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ትንሣኤው በሰላምና በጤና አደረሳችሁ ለማለት እፈልጋለሁኝ። የወደቁትን አንሱ የነዳያን የበጎ አድራጎት ማህበር የተመሰረተው መስከረም 1 ቀን 1990 ዓመተ ምህረት ነው። ለማህበሩ መመስረት ምክንያት የሆነው ወንድማችን አቶ ስንታየው እሱ ራሱ ምንም ዘመድ ሳይኖረው ወድቆ ተልቶ ሸቶ እንዲሁ ወድቆ ተገኝቶ ከዛ በኋላም በተቻለ መጠን አንዳንድ ሰዎች አግዘውት ካለበት ቦታ ተነስቶ ከዳነ በኋላ ቃል ገብቶ ነበረ። ታሪኩ እንደምናውቀው ቃል ገብቶ እንደው በእውነት እኔም እንደዚህ ከወደኩበት መነሳት ብቻ ሳይሆን ፍጹም ብድን እንደኔ የወደቁትን አንስቼ ለማገዝ በእውነቱ እርዳኝ ብሎ አምላኩን ተማጸነ። ያው እግዚአብሔርም አላሳፈረውም። እሱ ፍጹም ድህነትና ጤና አግኝቶ ይህንን ታላቅ ማህበር የዛን ጊዜ መሰረተ። ስለዚህ መመስረቱ ዋነኛ ምክንያት አቶ ስንታየው አበጀ ነው። ከዛ በኋላም በቃ እሱ ራሱ ብቻውን ብዙ ነገሮችን ለማድረግ እየተጣጣረ ቆየ። ከዛ አንድ እህታችን ወይዘሮ አይናለም እሷም እያገዘችው አብረው ሌሎችም ሁለት በተለይ አብረውት የነበሩ ነበሩ፣ ካሱና አንድ ወንድማችን ደግሞ እንደዚሁ አብረው በጋራ ሆነው ይህንን ማህበር በሁለት እግሩ እንዲቆም የራሳቸውን በተለይ የግል ቤታቸውን በተለይ የእናት አባት ቤታቸውን በተለይ ንጉሴ የተባለው ወንድማችን በወጣትነት ዘመን ነው። በዛ በጣም እንደውም ወጣትም አያሰኝም በ13 ዓመት እያለ አብሮት ያው እየተጋገዙ ቤተሰቦቹንም የቤተሰቦቹን ቤት እየተጠቀሙ በዛ መነሻነት ተጀመረ። በተለይ ደግሞ ለመነሻው ምክንያት ከሆነው አንዱ በተለይ ስንታየው በተለይ ቆየው በእንጦጦ ኪዳነ ምህረት ጸበል ነው። እንጦጦ ኪዳነ ምህረት ሐመረ ኖህ እዛ የተቀደሰች ቦታ ላይ ይህን ሁሉ መከራ አይቶ ከዛ በኋላ ድህነትን አግኝቷል። በጸበልም ድህነት አግኝቶ ከዛ በኋላ ቀደም ብዬ እንደገለጽኩት ቃል ገባ። እዛው ኪዳነ ምህረት ይህ ስራ ተጀመረ።
ምን ያህል ሰዎች መርዳትን ታሳቢ አድርጎ ነው የተጀመረው?
እንግዲህ
ይህን ያክል አቅማችን እዚህ ድረስ ነው የሚል ነገር አለው።
አሁን ምንድነው እንኳን አይደለም ቀድሞ ይቅርና አሁንም ቢሆን የወደቁትን አንሱ የነዳያን በጎ አድራጎት ማህበር ዓላማውን ሲያከናውን ሰውን ነው ተስፋ የሚያደርገው። ስለዚህ ይሄን ያህል የሚል በእቅድ ደረጃ ቢኖረውም ግን እቅዱን ለማስፈጸም የሚጠቀመው የራሱ በጀት ስለሌለው የተገኘውን የማድረግ ነበር ከዛ ጊዜ ጀምሮ ማለት ነው። አሁን ግን በተለይ በሚቀጥሉት 5 ዓመታት የራሱ strategic እቅድ ወይም ስልታዊ እቅድ አለው። በዚህ መሪ እቅድ ላይ እንደተጠቀሰው ከ5,000 በላይ እንደዚሁ ወድቀው የተነሱትን በማዕከላት በማህበረሰብ ውስጥና በተመላላሽ እገዛ ለማድረግ ነው እያቀደ ያለው። እና ቀድሞ ግን አቅማቸው የቻለውን፣ ምክንያቱም ሰው እስኪያውቅ ድረስ ለሰው ማስረዳት ያስፈልጋል። ዓላማውን፣ እንደገና የት መድረስ እንዳለበት፣ ምን ምን አገልግሎቶች እንደሚሰጥ ሁሉንም መግለጽ ስለሚኖርበት እንደዛ እየገለጹ ስንታየው የሰው ቁጥር እየጨመረ እየጨመረ ተገልጋዩ እንደገናም ደግሞ በተለይ ኪዳነ ምሕረት አካባቢ የራሱ ቦታ ስለሌለው ሌላ ቦታ ስለሚያስፈልግ በመካከል ያው የአዲስ አበባ አስተዳደር በሰጠው ከሊዝ ነፃ ቦታ ላይ አሁን ያለበት ማዕከል ማለት ነው። አሁን ያለበት ማዕከል በተለምዶ 41 ኢየሱስ ከዛ ከፍ ብሎ ራስ ካሳ ሰፈር እዛ በተሰጠው ቦታ ላይ አዎ፣ በመዘዋወር ብቻ አይደለም፣ መዘዋወር ሳይሆን እዛም አለ፣ አሁንም አለ።
ከሽሮ ሜዳ ወደዛ ተዛወራችሁ?
አሁንም የኪዳነ ምሕረቱ የመጀመሪያ ቦታ እንዳለ ነው ያለው።
የመጀመሪያው
ግን እዛ ቦታ ላይ አሁንም ብዙ መስራት ይጠበቅብናል፣ ማጠናከርም ይጠበቅብናል። ለማጠናከር ያው አንዳንድ እርምጃዎችን፣ አንዳንድ ማስተካከያዎችን እና አስፈላጊ ጉዳዮችን እየፈጸምን እንገኛለን። ስለዚህ ሁለት ማዕከላት ነው ያሉት። አሁን በአዲስ አበባ ውስጥ ሁለት ማዕከላት ነው ያሉት።
በአዲስ አበባ ውስጥ
አንደኛው መጀመሪያ መሰረቱ የተጣለበት ኪዳነ ምሕረት ሐመረ ኖህ ኪዳነ ምሕረት ገዳም እዛ አካባቢ አለው። ልክ ወደ ገዳሟ ወይም ወደ ቤተክርስቲያኗ ከመደረሱ ውስጥ በስተግራ ልክ እንትኑ ዳገቱን እንደጨረሱ ይገኛል። አሉ ህሙማን እዛ አልጋ የያዙ እየተመላለሱ ደግሞ ሕክምናም እንደገና ደግሞ የምግብ አገልግሎት የሚያገኙም አሉ።
ምን ያህል ተረጂዎች አሏችሁ አሁን?
አሁን ያሉን ከ300 በላይ ናቸው።
በሁለቱም ማዕከል
በሁለቱም ማዕከላት ያሉት ከ300 በላይ ነው። ምክንያቱም የቁጥሩ የመቀነስ ሳይሆን የመጨመር ነው ብዙ ጊዜ ያለው። ምክንያቱም አሁን የድጋፍ የሚያገኙ ድጋፍ ፈላጊዎች ቁጥር ከበፊት በበለጠ አሁን ከነሱ ውስጥ 200ዎች ናቸው።
እነ 300ዎቹ አልጋ የያዙት ቀጥተኛ ተረጂዎች
200ዎቹ አልጋ ይዘው ሁሉን ነገር ሁሉን አገልግሎት የሚያገኙ ማለት ነው። ሁሉን አገልግሎት ሲባል የጤና አገልግሎት አለ፣ እንደገና ደግሞ የንጽህና አገልግሎት አለ፣ የመመገብ አገልግሎት አለ። የምግብ አገልግሎት አልባሳቱም ሁሉ ነገር እየተሟላላቸው አገልግሎት የሚያገኙ ናቸው፣ የሚሰጣቸው ናቸው። እነዚህ በተለይ በእንትን ራስ ካሳ ሰፈር ባለው ሰፋ ያለም ስለሚሆን ብዙም ስለሚይዝ እዛ በደንብ ተሟላ።
ስንት ካሬ ላይ ነው ያረፈው
እንግዲህ ያረፈው ከ800 ካሬ በላይ ነው። በዛ ቦታ ላይ ነው የተሰራው ህንፃ ነው።
ህንፃ ነው ያሰባችሁት?
አዎ G+4 ነው። በጣም ሰፊ ነው። ሁሉ የተሟላ አገልግሎት የሚሰጥበት ነው። ቀደም ብዬ እንደገለጽኩት የራሱ የሆነ መካከለኛ ክሊኒክም አለው። ጤና ባለሙያቸውም ተቀጥረው እንደገናም ደግሞ ከቅዱስ ጴጥሮስ ሆስፒታል ጋር ባለን መግባባት እንዲሁ ደግሞ ከነሱ ተመድበው የሚሰሩ አሉ። እርግጥ ይሄ በቂ አይደለም። በቀጣይ ብዙ የምናስባቸው አሉ።
ሙሉ ተጠናቆ አልቋል ግንባታው?
ግንባታው ተጠናቆ አልቋል። በእርግጥ አንዳንድ ጥቃቅን ነገሮች አሉ በወቅቱ ትንሽ የጎደሉ። ለምሳሌ አሁን እንደ ሊፍት፣ አሁን ሊፍት በደንብ የለውም። ሊፍቱ already ተሰርቷል፣ ግን አልተገጠመም።
ለምን?
ያለመገጠም እንግዲህ ይመስለኛል አንደኛ አቅም ነው።
የአቅም ጉዳይ።
ሁለተኛ ደግሞ ምንድን ነው የዛን ጊዜ በተለይ 2009 ዓመተ ምህረት ላይ ተንከራተው ነበረ ብዙ፣ በተለይ ህሙማንና አረጋውያኑ የሚመች ቦታ አልነበረም። የሚመች ቦታ ላይ ስላልነበሩ እነሱን ማዘዋወሩ በጣም አጣዳፊ በመሆኑ ምክንያት ወዲያው እንዲዘዋወሩ ተደርጓል። የአቅም ጉዳይም እንትን አለ። ግን አሁን ከአንዳንድ ሰዎች ጋር ለመነጋገርም በሀሳብ ደረጃ በተለይ ህንፃው ሲሰራ እገዛ ሲያደርጉ የነበሩ ኢትዮጵያውያን በጎ አድራጊዎች አሉ። ከእነሱ ጋራ ውይይት ለማድረግ እቅድ ይዘን አንዳንድ ጅምር ነገሮችን ጀምረናል።
እንግዲህ የእርስዎ የወደቁትን አንሱ የነዳያን መርጃ ማህበርን በስራ አስኪያጅነት እየመሩ ወደ ሁሉንም ሊያግባባ ሁሉንም ሊያሳትፍ ወደሚችለው ጥያቄ ከማለፌ በፊት ስለ ተቋሙ እንዲነግሩኝ ብዬ ነው ያስቀደምኩት።
አዎ
አመሰግናለሁ። መርዳት ወይም መደገፍ ማለት ምን ማለት ነው?
እንግዲህ መርዳት ሲባል ሁለት ነገሮች ያሉበት ማለት ነው። አንደኛ የሚረዳው ሰው፣ ሁለተኛ ደግሞ የሚረዳው ሰው ማለት ነው። ስለዚህ ሁለት ሁኔታዎች ያሉበት የሚገጣጠሙበት ነው። ስለዚህ በዚህ ጉዳይ ላይ ግን ጥንቃቄ የሚያስፈልግበት ነገር መኖር አለበት። አንደኛ ማን ነው ሊረዳ የሚገባው፣ ማን ነው ሊረዳ የሚገባው የሚለው መስፈርት ሊኖረው ይገባል። ሁለተኛ ደግሞ ይሄ መርዳት የሚለው ነገር ዝም ብሎ በግል ተነሳስቶ መርዳቱ ብዙ ላያዛልቅ ይችላል። ተቋማዊ እንዲሆን፣ ተጠያቂነት ያለበት እንዲሆን፣ ያስፈልገዋል። ተጠያቂነት ሲባል እያንዳንዷ ነገር በተለይ ከነዳያን ወይም ከአረጋውያኑ ከህሙማኑ ጋር በተያያዘ የሚወጡ ወጪዎች በሙሉ እያንዳንዳቸው ተመዝግበው ለምን ለምን ዋሉ የሚለው ነገር ተጠያቂነት ያለው በደንብ ወረቀት ላይ የሰፈረ በእቅድ ላይ የተመሰረተ ሊሆን ይገባዋል። ስለዚህ በደንብ መለየት ያስፈልገዋል። ቅድም እንዳልኩ መስፈርት ያስፈልገዋል። ለምሳሌ የኛ የወደቁትን አንሱ የነዳያን በጎ አድራጎት ማህበር እነዚህ ነዳያን ወይንም ደግሞ አረጋውያን ብቻ አይደሉም ያሉት፣ እንደ ስሙ የወደቀ ነው የሚነሳው። ያ የወደቀ ማለት ዘመድ ያለው አይደለም። ዘመድ አልባ፣ ዘመድ የሌላቸው፣ ምንም ቅርብ ሊረዳቸው የሚችል ሰው ብቻ መሆናቸው ለኛ በተለይ ለኛ ተቋም ዋናው ምክንያት ሊሆነው እንዲነሱ ምክንያት ሊሆነው ሰው መሆናቸው ብቻ ነው ሰው። ስለዚህ ያ ነገር የራሱ የሆነ መስፈርት አለው። መስፈርቱን ደግሞ በደንብ አድርጎ የተመዘገበ ስለሆነ በዛ መስፈርት መሰረት ኮሚቴ አለ ይህንን ጉዳይ የሚያስፈጽም። እያንዳንዷን ነገር ልክ እንትን ሲደርሰው ጥቆማ ሲደርስ በዛ ጥቆማ መሰረት ቦታው ላይ ሄዶ አይቶ ከሚመለከታቸው የመንግስት አካላት በተለይ ቅርብ ያሉ የመንግስት አስተዳደር አካላት ከነሱ ጋር ግንኙነት መፍጠርም ግድ ይላል። ከነሱ ነው የሚገኙ ማስረጃዎች ይኖራሉ። እነዚያን ግምት ውስጥ በማስገባት ያለውን መስፈርቱን እያንዳንዷን አይቶ ከዛ በኋላ በደንብ ቃለ ጉባኤ ይዞ ቃለ ጉባኤ ተይዞ ያ ቃለ ጉባኤ ደግሞ መጥቶ በሚመለከተው አካል፣ ምክንያቱም አሁን በእኛ ተቋም ከዋና ስራ አስፈጻሚ ስር አራት ዋና ክፍሎች አሉ። እነዚያ አራት ዋና ክፍሎች በጣም active ሆነው ስራውን የሚሰሩ ናቸው። ለምሳሌ አንዱ አሰራርና ፋይናንስ ነው። በተለይ አሰራርና ፋይናንስ ነክ ነገሮች። ሁለተኛ ደግሞ የውስጥ ድጋፍና እንክብካቤ የሚለው ደግሞ በተለይ ከመቀበል ጋር የተያያዘ ስራዎች የሚሰራም አለ። ሶስተኛው ደግሞ የምናውቀውና እየሰራ ያለው የውጭ ድጋፍና የፕሮጀክት ዋና ክፍል አለ። የ promotion፣ የህዝብ ግንኙነት፣ እነዚህ ደግሞ ዋና ክፍል አለ። በእነዚህ ዋና ክፍል አብሮ ስለሚሰራ በተለይ ይሄ ሁሉ ያሉ የዋና ክፍል ኃላፊዎች ያሉበት ስራ አስፈጻሚ አለ። ስለዚህ ወደ ስራ አስፈጻሚ መጥቶ ነው የሚወሰነው። ስለዚህ ይሄ ማለት ተቋማዊ አሰራር ነው። ተቋማዊ አሰራር ነው። ተጠያቂነትም ያለበት ነው። እያንዳንዷ ደግሞ የምትወጣው ወጪ የምትሰላበት ነው ማለት ነው።
እንደው ከዚህ ከፋይናንስ ጋር በተመለከተ አንዳንድ ማህበራት ይታማሉና እንመለስበታለን። እሱ ግን የወደቁትን ለማንሳት ሰው መሆን ብቻ በቂ ነው? እገሌ እዚህ ጋር ወድቋል ልታነሱት ትችላላችሁ ተብሎ ጥቆማ ሲሰጣችሁ ያ ሰው መታወቂያ የለውም፣ አድራሻው አይታወቅም። ሰው በመሆን አነሳችሁት። ሰው መሆኑ ደግሞ ከሰው ነው የተፈጠረው። መቼም ክፍለ ሀገር ይሆናል የሆነ ቦታ ይሆናል እንጂ አንድም ቢሆን ዘመድ ይኖራል።
በትክክል፣ በትክክል፣ በትክክል።
አንድ ቀን ፍለጋ ቢመጣ የማግኘት እድል እንዲህ አይነት ነገር ውስብስብ ያለ ነገር አጋጥሟችሁ ያውቃል?
እንዲህ ሲሆን ቀላል ነው። ምክንያቱም ምንድን ነው፣ አንዳንዴ የገጠሙንም ነገሮች አሉ። በተለይ ዘመድ ሆነው መጥተው አንስቶ ከኛው ጋር ወስደው ማኖር ከቻሉ፣ አቅም ካላቸው ያንንም አቅማቸውም እናያለን። ዝም ብሎ በግድ ወጥተው ካልሆነ በስተቀር፣ እንውጣ ብለው በራሳቸው ፈቃድ ፈርመው ካልወጡ በስተቀር በምንም በኩል እንትን አንልም። ምክንያቱም ዜጋ ናቸው፣ ሰው ናቸው፣ ሰዎች ናቸው። ስለዚህ ግድ ማየት ይኖርብናል። ዘመድ ሆኜ ወይ ዘመድ ነኝ ብሎ የሚመጣ ካለ ምንድን ነው ኑሮ አቅሙ እኛን አረጋዊ ወይንም ደግሞ እኛን የወደቁን ሰው ማኖር ይችላል ወይ የሚለውንም ገምግመን ነው እንጂ እንዲህ የተከሰተ አለ፣ ያስረከብናቸውም አለ። መጥተው ወስደው ማኖር ከቻሉ ፈርመው እንዲወስዱ እናደርጋለን።
እንዴት ይገኛል ግን ሰው? ያንን ሰው እናንተ ጋር ለድጋፍ የገባውን ሰው የማግኘቱ ጉዳይ አስቸጋሪ አይሆንባችሁ?
አይ እንግዲህ አንዳንዴ ሰው በሰው ነው። ምክንያቱም ብዙ ጎብኚዎች ይኖራሉ። አንዱ ጎብኝቶ አይቶ እንዲህ አለ እንዲህ አለ ብሎ መረጃ ሲነግር በዛ መልኩ ነው። ግን ይሄ ብዙም የገጠመ ነገር የለም። ለምን እንደ ቤታቸው ነው፣ እንደ ቤታቸው ነው። ሁሉ ነገር የተሟላ ስለሆነ አብዛኛዎቹ በቃ እንደ መኖሪያ ቤታቸው ነው የሚያዩ። ተቋሙን እንደ እናት አባት ስለሚያዩ ብዙ ክስተት እንዲህ አይነት የለም።
አረጋውያንና እዚህ ነዳያን ከምንላቸው ውስጥ አረጋውያንና የአእምሮ ህሙማን ይገኙበታል። አረጋውያን እድሜያቸው ለመስራት ያልቻሉበት ደረጃ ላይ መድረስ ነው። ከቦርቀው ካደጉበት እድሜያቸው ጀምሮ እዚህ ደረጃ እዚህ እድሜ ላይ እስከሚደርሱ ድረስ አገራቸውን አገልግለዋል። በማናቸውም በእውቀትም በጉልበትም ሳይታለም የተፈታ ዝም ብሎ መኖር ስለማይቻል ማለት ነው፣ ተፈጥሯዊ ጉዳይ ስለሆነ። የአእምሮ ህሙማኑም ሌላ ሕክምናም ያስፈልጋል እና ሕክምናቸው እነሱ እንዴት ያገኛሉ? አረጋውያን ከእድሜ ጋር በተገናኘ ሕክምናና ክትትል የሚያስፈልጋቸውም ጉዳይ አለ። መመገቡ ብቻም አይደለም እና የሕክምናቸውን ጉዳይ እንዴት ነው የምታደርጉት?
እንግዲህ ቀደም ብዬ ጠቅሻለሁ፣ ቀደም ብዬም አብራርቻለሁ።
ትልቁ አስቸጋሪም ነገር እሱ ይመስለኝ
በተለይ ማዕከሉ ውስጥ ወደ ዋናው ማዕከል ያለበት ቦታ ላይ መካከለኛ ክሊኒክ አለ።
በሱ
በዛ አዎ፣ አይደለም፣ ይገባኛል።
ብቻ የሚመለስ ነው ወይ ብዬ ነው። መካከለኛ ክሊኒኩ
መካከለኛ ክሊኒክ አለ። መካከለኛ ክሊኒኩ የሚሰጣቸው መሰረታዊ የሕክምና አገልግሎቶች አሉ።
ከዛ ሲብስ
ከዛ አቅም በላይ በሚሆንበት ጊዜ ቀደም ብዬ እንደገለጽኩት ከቅዱስ ጴጥሮስ ሆስፒታል ጋር የመግባቢያ ሰነድ ተማምነን፣ አዎ፣ እሱን ለማለት አነሳለሁኝ።
ከአእምሮ ጋር በተገናኘ ብዬ
ስለዚህ ለዛ የሆነ የተሻለ ሕክምና የሚያገኙበት ሁኔታ ይፈጠራል። እዛው ቅዱስ ጴጥሮስ ሆስፒታል ተኝተው ማለት ነው። በተለይ ከአእምሮ ጋር በተያያዘ ደግሞ ያለው በሁለት መልኩ ነው ይህንን treat የምናደርገው። አንደኛ ያው የቅዱስ እንትን አማኑኤል የአእምሮ ሕክምና ማዕከል አለ፣ ያው ሆስፒታል አለ። ከዛ ጋርም ደግሞ እንደዛ ከእነሱ ጋር ተነጋግረን የሚመጡ አሉ psychiatrists ወይም የአእምሮ ስፔሻሊስቶች፣ የአእምሮ ሕክምና ስፔሻሊስቶች መጥተው የሚያዩበት ሁኔታ ሁሉ ተመቻችቷል። በበጎ ፈቃድ ደግሞ እናገለግላለን ብለው የአባልነት ፎርም የሞሉ አሉ የሕክምና ባለሙያዎች። እነሱም ሰዓት ተመድቦላቸው እንደዚሁ ጊዜ የሚመቻችላቸው ጊዜ ተደውሎላቸው መጥተው እንዲያዩ ሕክምና የሚፈለገውን ሕክምና በተለይ ከመድኃኒት ጋር የተያያዘ ይህን የሚያደርጉበት አለ። ሌላው ደግሞ ምንድን ነው፣ እኛ አሁን በተለይ እንዲህ አይነት አገልግሎት የምንሰጥ የተለያዩ ተቋማት አሉ። ከእነሱ መካከል አንዱ ጌርጌሴኖን ነው። ከእነሱም ጋር ደግሞ የመግባቢያ ሰነድ አለን። ያ በዛ መግባቢያ ሰነድ መሰረት ከእነሱም ጋራ እንደዚሁ ከኛ ጋር ወደ እነሱ ሄዶ ሕክምና መውሰድ ወይ ደግሞ የእነሱ ሕክምና ያሉ ሕክምና ባለሙያዎች መጥተው ይህን ሕክምና የሚሰጡበት ሁኔታ ማመቻችተናል እና በዚህ መልኩ ነው የምናካሄደው።
ይችኛዋን ነው ማወቅ የፈለግኩት የነበረው።
አዎ በትክክል።
ስለ ወደ ቅዱስ አንሱ መረጃ ሳሰባስብ እንደዚህ አይነት ሰፋ ያለ እንጂ እዛ ግቢ ውስጥ ባለው የሕክምና እሱም ደግሞ አሁን በቅርቡ ስለሆነ በዛ ብቻ ስለማይተማመን ብዬ ነው።
ትክክል ነው።
አንድ የትራፊክ ሕግ አለ። መብራት ላይ መመጽወት አይቻልም። አቅም ያጡትም እጅ መዘርጋት የለባቸውም። ይህን ሲያደርጉ ልውውጡ ሲደረግ ቢታይ እና ልቅጣ ብሎ ቢል የትራፊክ ፖሊስ ስልጣን አለው። ግን በየተሸራረፈ ቦታ እንደዚህ ከማድረግ በተቋም ደረጃ ያሉትን ለመደገፍ እንዲቻል ምንድን አይነት የግንዛቤ ስራ መሰራት አለበት? ሰው ቀኝ የሰጠውን ግራ አይ ይላል፣ ግን ቴሌቪዥን ካሜራ ካልመጣ አይደግፍም። አንድ ኩርቱ ፌስታል ለማይሞላ እንትን ልገሳ በርካታ ጋዜጠኞች የሚጠሩበትን ሁኔታ እያየን ነው እና ቀኝ በሁለቱም በክርስትናውም በእስልምናውም የተመጸወተው የተደረገው ነገር የታይታ መሆን የለበትም። ምን ይላሉ እርስዎ እዚህ ላይ? ይሄ ባህል እየሆነ እየመጣ ስለሆነም
እንግዲህ ይሄ አሁን ምናልባት የግሌንም ነው መግለጽ ያለብኝ።
የግልሽ
እንደ ተቋም ያው ቀደም ብዬ ገልጫለሁ ያለው እንዴት ተቋማዊ አሰራር እንደውም ይሄ በጣም የኛ ተጠያቂነት በጣም ያለበት መሆኑም ደግሞ የበለጠ መግለጽ የምፈልገው ምንድነው፣ ይሄ ማህበር የራሱ የሆነ ጠቅላላ ጉባኤ ያለው፣ ከጠቅላላ ጉባኤ ስር ደግሞ ቦርድ አለው። ከቦርዱ ደግሞ ስራ አስፈጻሚዎች ቅድም የዋና ክፍል ኃላፊዎች ያልኩት ማለት ነው ያለበት ተቋማዊ አሰራሩ ጠንከር ያለ መዋቅር ያለው ነው። ወደዚህ ደግሞ ስንመጣ እንደ ግል በእርግጥ ቤተክርስቲያን ያው ምጽዋት እንዲሰጥ ታስተምራለች። ግን ያው ያሰጣጥ ሁኔታ የራሱ ነገር አለው። እንዲህ በመንገድ ላይ በምን አይደለም። በተለይ ቤተክርስቲያን ላይ መጥተው እንደዚሁ ጥግ ይዘው ለሚለምኑ እነሱም ቢሆን በእርግጥ የተጣራ ነገር ላይኖር ይችላል። ግን ሰው ከአምላኩ በረከት ጸጋ ለማግኘት የሚያደርጋቸው ነገሮች አሉ። መንገድ ላይ ያለውን ነገር ግን ለጠየከኝ እንደኔ ተቋማዊ ቢሆን ጥሩ ነው። ይሄ ተቋማዊ ካልሆነ በተለይ መቀናጀት ይፈልጋል። የተቀናጀ አሰራር ከሌለ ለሀገርም ከባድ ነው የሚሆነው። ምክንያቱም በእርግጥ ይሄ የመንግስት ስራ ብቻ መሆን የለበትም። በተለይ እንደኛ አይነት ያሉ ተቋማት አሉ። እነሱም ማገዝ ያስፈልጋል። ለማገዝ ደግሞ አብሮ በጋራ መመካከር፣ ምክክር ይፈልጋል። ይሄ መመካከር ምን እናድርግ፣ እርግጥ የሚመለከተው የመንግስት መስሪያ ቤት ይህን ስራ እየሰራ እንደሆነ ከዚህ በፊትም እንሰማለን። ያው ከጎዳና ላይ አንስቶ በተለይ በማገገሚያ ወይ ደግሞ በማቆያ በዛው ስልጠና የመስጠት በዛው ደግሞ ስራ የማስያዝ እነዚህ ነገሮች እንዳሉ እናውቃለን።
ግን እንደዛም ቢሆን ያ ብቻ በቂ ላይሆን ይችላል። የተቀናጀ አሰራር ይፈልጋል። የተለያዩ አካላትን መንግስታዊ ያልሆኑ ተቋማት፣ መንግስታዊው፣ እንደገና ደግሞ የግል ተቋማት በዚህ ጉዳይ ላይ በጎ ሕሊና ያላቸው እነሱን ሁሉ ማድረግ ይገባል እንጂ ጎዳና ላይ መስጠቱ ከባድ ነው። በተለይ ትራፊክ እንትን ላይ ለአደጋ የሚያጋልጥ ስለሆነ እንደው ከመስጠቱ አለመስጠቱ ይሻላል።
ፍራንኩን ከመስጠት መመገቢያ ማዕከላት አሉ።
አዎ እሱ ግን በመቀናጀት ነው የሚሆነው።
እሱ ኩፖኑን መስጠት
በመቀናጀት ነው። ያ መቀናጀት ካልተቻለ እንደኔ አሁን ለምሳሌ የእምነት ተቋማት ትልቅ ሚና ሊኖራቸው ይገባል። እንደው ዝም ብሎ ብርዥ ጥርዥ የሚል ነገር ይሄ የተለመደ አሰራር ለምሳሌ ትንሳኤ ሲሆን፣ እንደገና ልደት ሲሆን፣ ዘመን መለወጫ እንደዚህ በዓላትን ብቻ ጠብቆ እንደው መመገብ ብቻ በቂ አይደለም። በእርግጥ እሱ ትልቅ ስራ ነው፣ ትልቅ ስራ ነው። ምክንያቱም የሰው እጅ እንዳዩ በበዓል ላይ በዛን ቀን ከዛ ውጪ ያሉት ጊዜያትስ እንዴት እናድርግ የሚል በተለይ ትልቁ ነገር የእምነት ተቋማት እዚህ ላይ መጠንከር ያስፈልጋል።
በዛን ቀን ምን መሰራት አለበት ካነሱት አይቀር
ጠንካራ የሆነ የማስተባበር ስራ ሊሰራ ይገባል። ይሄ ደግሞ ማለት ምንድነው? Commitment ይፈልጋል። ቁርጠኝነት ይፈልጋል። ቁርጠኝነት ሲባል ደግሞ ሰው በሰው ነው የሚሰራው። ሰው ቁርጠኛ የሆነ አቅም ያለው ኃላፊ በየቦታው እንትን ብሎ ተጠያቂነት ባለበት ሁኔታ ከተሰራ ይሄን ሁሉ ማቃለል ይቻላል። ግን ስናይ ግን በዚህ በኩል ብዙ አልተሰራም። ብዙ መሰራት ይገባዋል። ስለዚህ የሚመለከታቸው አካላት ቅድም እንዳልኩት መንግስት ኃላፊነት አለበት። እንደገና ደግሞ መንግስት ያልሆኑ ድርጅቶች ኃላፊነት አለባቸው። የግል ተቋማት ኃላፊነት አለባቸው። ከዛ የእምነት ተቋማት ኃላፊነት አለባቸው። እነዚህ አራቱ አንድ ላይ መቀናጀትና አብረው ቢሰሩ እንኳን አይደለም የኢትዮጵያን ችግር የአፍሪካን ችግር መፍታት ይቻላል።
የሚረዳውንም ሰው እኔ በግሌ እንደው በግሌ ሲሉ እኔም በግሌ ሀሳብ ላንሳ፣ የሰጠው በካሜራ መታየቱ ብቻ ሳይሆን የተቀባዩ በካሜራ ውስጥ መታየቱ ራሱ ሌላ የስነ ልቦና ችግር የሚፈጥር ይመስለኛል።
በጣም አለው። ምክንያቱም እንትን ነው እኮ ለምሳሌ ማንም ሰው ኖሮት አይሰጥም፣ አቶም አይቀበልም። እንደ ቤተክርስቲያን አስተምህሮ እግዚአብሔር ዓለምን በ balance ነው የሚያስተዳድረው። Balance ሲባል ለምሳሌ ሀብታም ማለት ያው ሰጥቶ ነው የሚኖረው፣ ለራሱ የሚሆነውን የኑሮውን ካደረገ በኋላ ሌላውን ደግሞ እንዲህ መስጠት ይኖርበታል። መስጠት በጣም አስፈላጊ ነው። ይሄ እንደው መጽሐፋዊ ነው። እንደ መጥቀስ ካስፈለገ አምላካችን ፈጣሪያችን ኢየሱስ ክርስቶስ ክብር ይግባውና ስለዛ ስለ ሳምራዊው ሰው ደጉ ሳምራዊ ሰው ሲያስተምር በሉቃስ ወንጌል ምዕራፍ 10 ላይ ነው የምናነበው። ወንበዴዎች ነው የጣሉት። ወንበዴዎች ጣሉት፣ ደብድበው መንገድ ላይ ወደቀ። እንግዲህ ሌሎች ጥለው የሄዱትን ትተን ያ ያነሳው ግን ሳምራዊ ደግ የተባለው ደጉ ሳምራዊ የተባለው ከወደቀበት አነሳው። ከዛ ዘይትና እንደገና ወይን ጨምሮ በደንብ አድርጎ ቁስሉን አጠበለት፣ አጥቦለት ከዛ በኋላ በደንብ አሽጎ ምን አድርጎ በራሱ አህያ አድርጎ ተንከባከበው። ከዛ ደግሞ ወደ የት ወሰደው? ወደ ማገገሚያ ማዕከል ወሰደው ይላል ቁጥር 33 ላይ። ከዛ የምትፈልጉትን ነገር ሁሉ ከፍላለሁ እስኪድን ድረስ ተንከባከቡት አለ። አሁን እንግዲህ እዚህ ላይ የሚታየው ምንድነው? ቁርጠኝነት ይፈልጋል ማለት ነው። ደግነት፣ ቅንነት ይፈልጋል። ይሄ ደግሞ ደግነት፣ ቅንነት በትምህርት ላይ ሊገኝ ይችላል። በትምህርት አንዳንዴ ግንዛቤን በመጨመር ሊገኝ ይችል ይሆናል። በተረፈ ግን አንዳንድ ሰው በተፈጥሮ የሚሰጠው አለ። በተፈጥሮ የሚሰጥ ቅንነት፣ ደግነት አለ። ስለዚህ ያን ደግነት የወደቀን ማንሳት የሚያስችል ማለት ነው። ስለዚህ በዚህ ሁኔታ ላይ ምንድነው መሰጠትን ስለሚፈልግ ሰው እዚህ ላይ ትኩረት ቢያደርግ ጥሩ ነው። ያ ሰው ያደረገውን ነገር ማለት ነው። በሌላም በኩል ደግሞ ፈጣሪያችን ኢየሱስ ክርስቶስ ሲያስተምር ድሆች እንዴት ማንሳት እንደሚያስፈልግ፣ እንዴት ማገዝ እንደሚያስፈልግ ሲያስተምር ሶስት ወንጌላውያን በደንብ አድርገው ጽፈውታል። ቅዱስ ማቴዎስ በምዕራፍ 19 ቁጥር 21 ላይ፣ እንደገና ደግሞ ቅዱስ ማርቆስ ከምዕራፍ 10 ቁጥር 21 ላይ እንደዚሁ በተመሳሳይም ደግሞ ቅዱስ ሉቃስ በተለይ በደንብ አድርጎ የጻፈበት ሁኔታም አለ። እሱ በተለይ በምዕራፍ 14 ቁጥር 13 ላይ ማንን መጥራት እንደሚገባ፣ ሰው ድግስ ሲደግስ ማንን መጥራት እንደሚገባ መጨረሻ ሊያገኝ የሚችለውን ዋጋም ይገልጻል። እዚህ ላይ የተጠቀሰው ደግሞ ያ ጎልማሳው ሰው ነው ጥያቄ የጠየቀው። ጎልማሳው ሰው የጠየቀው ጥያቄ ሁሉን ነገር ፈጽሜያለሁ፣ ምን ቀረኝ አለው።
አምላካችን ኢየሱስ ክርስቶስ እንዲህ ነው ያለው፣ አንዲት ነገር ቀርታለች አለው። ያቺ አንዲት ነገር የተባለችው ፍጹም ወደ ፍጹምነት የምታደርሰው ፍጹም ልትሆን ብትወድ ያለህን ሸጠ ለድሆች ሰጥተህ ተከተለኝ አለው። እንግዲህ ሃይማኖተኝነት ለመሆን የመጨረሻዋ ነገር ምንድናት? ድሃን ካለበት ከወደቀበት ማንሳት ማለት ነው። ስለዚህ ይሄ ደግሞ ምንድነው የሚያመለክተው? መጨረሻ ላይ ሊገኝ የሚችለውን ሰማያዊ ዋጋ ማለት ነው። ከአምላኩ ማንም ሰው የሚያገኘው የመጨረሻ ዋጋ አለ። ያ የመጨረሻ ዋጋ በመጨረሻዋ ጊዜ ብፁዕ ትሆናለህ፣ ትመሰገናለህ፣ የተመሰገንክ ትሆናለህ። እንደገናም ደግሞ በዕለተ ትንሣኤ በዳግም ትንሣኤ ዋጋ ይከፈልሃል ተብሏል። ስለዚህ ሁሉም ሰው ይሄን ለማድረግ የሚያገኘውን ዋጋ እያየ ነው ሊያደርግ የሚገባውና ይህንን ካደረግን ማንም ሰው መሬት ላይ ወድቆም አይገኝም። እንደገናም ደግሞ በጎዳና ላይ እንደገናም በትራፊክ ቦታ ላይ ሊገኝ አይችልም። ስለዚህ የተቀናጀ አሰራር ከተሰራ ብዙ ነገሮችን መፍታት ይቻላል።
አሁን እየነገሩኝ ሃይማኖታዊ መሰረት ያለውንም ጭምር ነው።
አዎ አዎ፣
እኔ ደግሞ በሰውኛ ራሱ ሰው በመሆን የሚሰጣቸው ሰዎች የግድ በመገናኛ ብዙሃን እየታወጀ መሆን አለበት ወይ ነው?
የለበትም የለበትም። ሰው
ምክንያቱም ያጣም ያገኛል፣ ያገኘም ያጣል።
ትክክል እውነት ነው
እውነት ነው፣ ተፈራራቂ ናቸው ሁሉም ነገሮች። ግን ይሄ ያጣው ሰው ያጣበት የራሱ የሆነ ምክንያት አለ።
ይኖረዋል።
ወዶ ችግርን በፊርማ አይረከብም።
እውነት
ከበስተጀርባው የተቸገረባቸውና አጥቶ አደባባይ የወጣባቸው የቤተሰቦቹ ሰንሰለት ሊኖር ይችላል። ትዳር ከሆነ ባለትዳርም ሊሆን ይችላል። ከዛ ጋርም ተያይዞ እና እጁን አጣሁ ብሎ እጁን ስለዘረጋ ስለሚሰጠው ነገር መቀረጽና መታየት አለበት ወይ?
የለበትም። ይሄማ ምንድን ነው
ምክንያቱም ሁለቱም ሃይማኖቶች ክርስቲያንም እስልምናውም መጽሐፍቶች የሚሉት ቀኝህ የሰጠውን ግራህ ያይ ነው። ይሄ መሰረታዊ ነገር ነው፣ ያስማማናል። አሁን ሃይማኖታዊውን ዋጋ ነገሩኝ። እኔ ደግሞ እየጠየቅኩት ያለው በሰውኛ ነው፣ ሰው በመሆን
በሰው ሰውኛማ ይሄ ግድ ነው። ምክንያቱም ሁላችን አሁን የወደቀውም እኔም አልወደኩም ምለውም አንድ ነን። ልዩነታችን ያለንበት ቦታ ብቻ ነው እንጂ ሰዎች ነን። ሰው መሆን ራሱ ለመርዳት በቂ ነው። ሰው መሆን ብቻ ምንም የትኛውም እምነት ተከታይ ምናምን መሆንም ላያስፈልግ ይችላል። ግን ራስ ነን። ራሳችን ማለት እኮ ነው። ለምሳሌ ዛሬ ወድቆ የምናየው ሰው እኛው ነን። ስለዚህ ራስን በዛ በወደቀው ቦታ ማየት ብቻ በቂ ነው። በወደቀው ብቻ ቦታ ካየን የወደቁትን ማንሳትና ማገዝ ይቻላል። ስለዚህ በዚህ ህሊና ነው መሆን የሚያስፈልገው። አሁን ጊዜያችን ምንም ያው ወደ ሃይማኖታዊ ሄድኩ እንጂ ትንሣኤ ነው። ትንሣኤ ማለት መነሳት ነው። አምላካችን ፈጣሪያችን ኢየሱስ ክርስቶስ ከሞት ሞትና መቃብርን መበስበስንም ሁሉ አሸንፎ ድል አድርጎ ነው የተነሳው። ስለዚህ ያ እሱ ድል አድርጎ የተነሳው ትንሣኤ ማለት ለእኛ ደግሞ ትንሣኤ ህሊና ያስፈልገናል ማለት ነው። ትንሣኤ ህሊናችን መነሳሳት አለበት። ለበጎ ስራ ራሳችንን ማነሳሳት፣ ማነቃቃት፣ በችግር የተመሰለውን ያን መቃብሩን መበስበሱን እሱ ትንሣኤ ሊኖረው ይገባል። በቃ ችግርን መወጣት እንድንችል ከሰዎች ልጆች ላይ ያለውን ችግር እንድንቋቋመው እንደገና መፍትሄ እንድንሰጠው የወደቀ እኛነታችንን ማንሳት ማለት ነው። እኛነታችን ነው።
እና ወቅትና ጊዜ እየተጠበቀ ሳይሆን መቼ ማን መቼ ይረዳ።
እኛ በቃ ሁልጊዜ መሆን አለበት። መቼም ነው መቼም ነው መቼም ነው። በዚህ ጊዜ የሚባል ነገር ምን መኖር የለበትም። ጊዜ አይሰጥማ። አሁን እነዚያ ወድቀው የተገኙ ወድቀው የምናያቸው ወገኖቻችን ሰው የላቸው፣ ሰው ያሌላቸው፣ ዘመድ የሌላቸው ወይ ደግሞ ዘመዶቻቸው አቅም ላይኖራቸው ይችላል እነሱን የማገዝ። ስለዚህ እነዚያ ማለት የኛ ወገኖች አድርገን በመቼውም ጊዜ ማንሳት አለብን። በመቼውም ጊዜ ወቅት የለውም። አሁን እኛ ወቅት የምንመድብበት ነገር የለም። ሁልጊዜ ነው ስራው ያለው። ሁልጊዜ ስራው አለ። ሁልጊዜ መታገዝ አለ። ሁልጊዜ በተመላላሽነት ቤት ለቤት ሕክምና፣ ክብካቤ፣ ድጋፍ የሚያገኙ አሉ ወገኖቻችን። ስለዚህ መሆን ያለበት በሁላችንም አእምሮ ውስጥ እኛ ራሳችን ሰዎች ነን። የነገ ማንነታችን አናቅም። ዛሬ ላይ ቆመናል። ነገ የሚሆነውን ስለማናቅ ለነገ እኛነታችን ዛሬ መስራት፣ ዛሬ ማገዝ ያስፈልጋል።
በደንብ የሚያረካ መልስ ስላላገኘሁኝ መልሼ ላቅርብልዎት።
እሺ፣ ይቻላል፣ ይቻላል።
አንዳንድ ጊዜ ከእርሶ ወደ እኔ እንዲጋባ ከእኔ ወደ እርሶ እንዲጋባ የሚደረጉ አርአያነት ያላቸው አድራጎቶች አሉ። ለምሳሌ በመሪዎች ደረጃ ማዕድ ማጋራት ሲኖር ይሄኛውም ታች ያለውም ያለውን እንዲያካፍል ይጠቅማል።
አርአያነት ስለሆነ።
አርአያነት ነው። ሰሞኑን አሁን በጠቅላይ ሚኒስትሩም በከንቲባም የተደረጉት ማዕድ ማጋራቶች ወደ ታች ያለውን ሰው ያጋባል ብለን እናስብ። እኔ አሁን አንድ የ10 ብር አንድ እንቁላል ሰጥቶ በፌስቡክ የሚሰራጨው እንዲህ ያደረግኩ ተብሎ የሚባለውን ነገር ነው ማነስ አያሳምምም ወይ?
ያማ የእውነት ስህተት ነው።
ራሱን የቻለ ችግር አይፈጥርም ወይ? የስነ ልቦና ቀውስ አያመጣም ወይ ብዬ ነው።
ያመጣል። እሱማ ምንድን ነው፣ ቀደም ብዬም እንደገለጽኩት ይሄ አሁን የሚታገዘው ስራ ዘለቄታዊ መሆን አለበት። ዘላቂ ካልሆነ በስተቀር የአንድ ወቅት የዛን የወደቀውን ሰው ችግር ላይ ያለውን ሰው ችግር አይፈታም። ዘለቄታዊ መሆን አለበት። ደግሞ ለዚህም መሰረታዊ ነገር የሚሆነው የዳሰሳ ጥናት ሊደረግ ይገባል። የዳሰሳ ጥናት ማለት ምንድን ነው? ለምሳሌ በየጎዳና ላይ ወድቀው ያሉ ምን ላይ ናቸው? ከየት ነው የመጡት? እንደገና ደግሞ ያላቸው ታሪክም መጠናት አለበት። ለምሳሌ ከአረጋውያን እድሜ ዝቅ ያሉ ከሆነ፣ መስራት የሚችሉ ከሆነ በትንሽ ስልጠና ወደ ስራ ሊገቡ ይችላሉ። ስራ መፍጠርም የሚቻልበት ሁኔታ አለ። ስለዚህ የዳሰሳ ጥናት መደረጉ ችግሮችን ለችግሩ መፍቻ እንደ ቁልፍ ነው የሚያገለግለው። ያ የዳሰሳ ጥናት የምንሰጠው ድጋፍ ምን ምን ላይ ሊያተኩር ይገባል የሚለውንም አመላካች ነው። ያ መደረጉ ወሳኝነት አለው። እንደገና የአንድ ቀን ብቻ አይደለም። ለምሳሌ ትናንትና ትንሣኤን በደመቀ ሁኔታ አከበርን፣ ትናንት መገብን። ምናልባት ትናንትና የሰጠናቸው ምግብ ሳምንት ከዛ በላይስ ምንድን ነው የሚሆነው? ምንድን ነው የሚሆኑት? ያንን ማሰብ ያስፈልጋል። ያንንም ለማሰብ ነው አሁን የኛ ተቋም እንዲህ አይነት ሀሳብ ነው ያለው። ምን ማድረግ ይገባናል ብለን በዘለቄታዊ ድጋፍ የማድረግ ነገር ነው። በእርግጥ ከነሱ productive እንዲሆኑ አይጠበቅም። በተለይ እንትን አረጋውያን እንደገናም ደግሞ ህሙማን አንዳንዴ ህመማቸው በምንም መልኩ በተአምር ካልሆነ በስተቀር መፍትሄ የማያገኛል። መፍትሄ የማያገኘውን ሁልጊዜ ድጋፉ ይቀጥልላቸዋል፣ ግዴታ ነው። እስከ ዕለተ ሞታቸው ድረስ ሰላማዊ ሞት እስኪገጥማቸው ድረስ በሰላም ማረፍ ስለሚገባቸው እስከዛች ድረስ እንክብካቤው ድጋፉ ይቀጥላል ማለት ነው። ስለዚህ መለየት ያስፈልጋል። የትኛው በዘለቄታዊ መስጠት ያስፈልጋል፣ የትኛውን ደግሞ እንደዚሁ ታክሞ ሊድን የሚችልም ይኖራል። እንደገና ደግሞ አገግሞ ተነስቶ ወደ ስራ ሊሰማራ የሚችልም አለ። ስለዚህ ይሄንን ለመፍታት ቀደም ብለን እንደገለጽ ነው የተቀናጀ አሰራር መፍጠር ያስፈልጋል እንጂ እንደው በነዳያኑ በችግረኛ ስም መነገድ በእውነት ይሄ ከባድ ነው። እንደው ለህሊናም እንዴት ይመቻል? በእውነት እንደው እንደዚህ የሚያደርጉ ሰዎች እንደው ተመችቷቸው ዛሬስ የተሻለ ነገር ሊያገኙ ይችላሉ፣ ሊያገኙበት ይችላሉ። ግን እንደው እንቅልፍስ ያስተኛል ወይ?
ይተኛሉ ወይ?
ምክንያቱም በድሃ መነገድ ከባድ ነው የሚሆነው። ማንም ሰው ለራሱ የሚሰጠው ነገር አለ። የራሱ የሆነ ዌጅ ማለት የሚያገኘው ምንዳ አለ፣ የተሰጠው ነገር ማለት ነው። ሰው ከተሰጠው በላይ ያው ገንዘብ ሲፈልግ ወደዚህ ነገር ሊገባ ይችላል። ግን ያ የተሰጠውን አብቃቅቶ የመጠቀም ነው መሆን ያለበት እንጂ እንደው ለማትረፍ ወይ ደግሞ ለማግኘት ለመበልጸግ ብሎ እንዲህ አይነት ነገር አጸያፊ የሆነ ከስነ ምግባር የወጣ ስራ ባይሰራ እንደው ይመከራል። በእውነት ለህሊናም አይመችም።
የተረጂዎቹም
አዎ
እንትን ሐዘን ክፉ ነገር የሚያመጣበት ይመስላል።
እውነት ነው። ደግሞ የሚያያል መቼም አሁን ኢትዮጵያዊ ሲባል እንግዲህ ጥናቶች እንደሚያመለክቱት ከ98 ወደ 97% በላይ የአንድ ወይም የሌላ እምነት ተከታይ ነው። ያ ማለት ምንድነው? ኢትዮጵያዊ በአብዛኛው ግንኙነት ከፈጣሪው ጋር ነው። ስለዚህ ፈጣሪንም ማየት ያስፈልጋል፣ መፍራት ያስፈልጋል። ነገ እኮ ያ ሁሉም ሰው ላይ የማይቀር ሞት አለ። ያ ሞት ፍርድ አለ። ሁሉም ሰው በሚሰራው ስራ በሰራው ስራ አሁንማ እንደውም በተሻለ መልኩ በምድርም የሚጠየቅበት ሁኔታ ይኖራል። ስለዚህ እንደዛም ጥያቄ አለበት። ያ ጥያቄ የሚያስከትሉ ነገሮችን ሰው በሰው ላይ ባይሰራ፣ በተለይ እንደዚህ ከኢኮኖሚ ነክ ጋር በተያያዘ ቀደም ብለን እንዳልነው እኛ ጋር አሁን ካሉት መካከል በጥሩ ሁኔታ በጥሩ ኑሮ የነበሩ የቀድሞ የነገስታት ዘር አሉ። አሁን ወድቀው እኛ ጋር ነው ያሉት። ምንድን በቃ ምንም ቤት የላቸው። በፊት መኪና 50 ዓመት ሙሉ የራሳቸው መኪና ሲያሽከረክሩ የነበሩ እጅግ በጣም የናጠጠ ኑሮ ሲኖሩ የነበሩ ዛሬ ኑሮ ባሳቸው፣ ነገሮች ተገለበጡ። ተገልብጠው ደግሞ አሁን እዛ እየተረዱ ይገኛሉ። እንዲህም አለ። እንዲህም ስላለ ይሄንን ነገር በህሊና ውስጥ ማድረግ ህሊናን የሚጎዳ ስራ መስራት አስፈላጊ አይደለም እና በዚህ ላይ እንደው መቼም ሰው ፈሪሃ እግዚአብሔር እንዲኖረው ነው በዚህ በኩል የምመክረው።
የአረጋውያኑስ እንግዲህ ልጣቸው ተርሷል፣ ጉድጓዳቸው ተምሷል።
እውነት ነው፣ እውነት ነው።
እስከዛ ድረስ ይደገፋሉ። የአእምሮ ህሙማን ከነበሩት ውስጥ ድነው ወደ ስራ ገበታ የተመለሱ፣ ቤተሰባቸውን ተመልሰው ያቋቋሙ ሰዎች አሉ። እንደው ማሳያ የሚሆኑ።
አሰች አሁን ለውጥ ያላቸው አሉ። ለውጥ ያላቸው ወደ ጥሩ ሁኔታ ላይ የተመለሱ ጥቂት አሉ። አሁን እነሱን በጣም በምሳሌ የምናነሳቸው አሉ። ወድቀው ተጥለው በአእምሮም ችግርም ነበሩ፣ በሕክምናም በሚሰጣቸውም አገልግሎት ያገገሙ አሉ። ግን ብዙ ጊዜ ሲታይ ምንድን ነው እንዲህ አይነት ሁኔታዎች እጅግ እጅግ አስቸጋሪ ናቸው፣ ወደዛ ወደ ቦታውን ለመመለስ ማለት ነው። ግን እንደ ዋና
የቆየ ህመም በመሆኑ ነው።
እንደ ጥሩ ምሳሌ ማየት የሚቻለው አሁን ወንድማችን ስንታየው በቃ ሙሉ በሙሉ እኮ ሰውነቱ ተልቶ ሸቶ በቃ ሰው ሁሉ እስኪጸየፈው፣ አሁን እኮ እሱ የውስጥ ድጋፍና እንክብካቤ ክፍል ዋና ክፍል ኃላፊ ነው፣ የተቋሙ መስራች ብቻም ሳይሆን ማለት ነው። ስለዚህ እንዲህ አይነት productive የሆኑ ውጤታማ የሆኑም አሉ፣ እንደሱ እንደ ስንታየው አይነት ማለት ነው።
እንደ መስራቹ።
ስለዚህ መስራቹ ማለት ነው። ስለዚህ አሁንም እያገገሙ ያሉ አሉ። ግን ረጅም ጊዜ የሕክምና አገልግሎት ስለሚያስፈልጋቸው፣ ክትትል ስለሚያስፈልግ በዚህ በዚህ መልኩ ግን ለውጦቻቸው ግን በጣም ሰፊ ነው ሲታይ፣ በጣም ሰፊ። ምክንያቱም መጀመሪያ በሰው እጅ መመገብ፣ አሁን ግን ራስን ችሎ መመገብ፣ እንደገና መጀመሪያ በሰው እጅ መኝታውም፣ አሁን ግን ራስን ማንጠፍ፣ እንዲህ እንዲህ ነገሮች አሉ። አገግመው ያሉ በማገገሚያ የኛ እንትን ማገገሚያም አለው በዛው። ምክንያቱም አሁን ሻል ህመማቸው ሻል ሲል እዛው ማዕከል ውስጥ የሚያገግሙበት ቦታ ሁሉ አለ።
የእጅ ስራ።
እሱን ለመስራት እንግዲህ ያን አንደኛ በተለይ በእድሜ ገገፉ ስለሆኑ፣ ያው ሰው በእድሜ ሲገፋ ብዙ ነገሩ ነው የሚጓደለው፣ ማየትም ቀላል አይደለም እና ስለዚህ የእይታ ችግር የሚገ
በምን ያሳልፋሉ እነዚህ አረጋውያን ቀኑን? ጠዋት ተነስተው ቁርስ ይበላሉ። ከዛ ወዲያ በምን?
እንግዲህ ምንድን ነው እኛ አሁን የተለያዩ ነገሮች አሉ። አንደኛ ግቢው ትንሽ ሰፊ ያለው ወዲያ ወዲህ የማለት ነገር ይኖራል። ወዲያ ወዲህ፣ አዎ፣ ወዲያ ወዲህ የማለት ነገሩም አለ።
በተለይ ራስ ካሳው ይመቻል በደንብ።
እንደገናም ደግሞ ያው ቴሌቪዥን፣ ሬዲዮ ያዳምጣሉ። እነዚህ እነዚህ ነገሮች እንደ አቅም አሟልተናል። ከዛ በተረፈ ግን አሁን እንደ ቅድም የያዝነው እግዚአብሔር ቢፈቅድ አሁን ግንቦት 3 ቀን ለመጀመሪያ ጊዜ ማለት ይቻላል በተለይ መውጣት የሚችሉትን ይዘን ለማናፈስ ትንሽ መዝናና የሚሉበትን ሁኔታ ለማድረግ already አቅደን እየሰራን ነው። እንዲህ አይነቱን ደግሞ በ3 ወር አንድ ጊዜ ማድረግ እነዚህ እነዚህ እቅዶችም አሉ።
አንድ መረጃ ነበረኝ፣ እውነት ከሆነ ያጠሩልኛል። የዚህ የሽሮ ሜዳው አልጋም ሲሞላ የራስ ካሳውም ሲሞላ ግን መደገፍ ያለበት የእናንተ ድጋፍና ቅንነት የሚያስፈልግበት ሰው ቤት ውስጥ ካለ፣ ሌላ ቤት ካለ ቤት ውስጥ ሄዳችሁ ትደግፋላችሁ የሚባል ቤት ለቤት አገልግሎት
እንዲህ ይደረጋል። ቤት ለቤት አለ። ቤት ለቤት በደንብ የሚደረግ አለ። በተለይ ደግሞ በጎ ፈቃደኞችም አሉ። ወጣት በጎ ፈቃደኞች ይህንን ስራ የሚሰሩ ታዘው እንዲያደርጉ ተብለው ተጠርተው በስልክ ይህን የሚያደርጉ፣ እንደገና ደግሞ የእኛም አሉ በጎ ፈቃደኞች ብቻ ቅጥር የሆኑ። ቅጥር ሲባል በእርግጥ የእኛ ቅጥር ትንሽ ለየት ይላል። ዝቅተኛ ደሞዝ ነው የሚያገኙት። ለምሳሌ አንድ caregiver 3500 በዚህ ጊዜ ከባድ ነው። ግን ያው ውስጣቸው ውስጣቸው ያለ ነገር ነው እየያዛቸው እዛ ያን ስራ የሚሰሩት ማለት ነው።
ለትራንስፖርት ቢሆን ካለበት ቦታ
ይህ እንግዲህ አቅምም ይፈልጋል። ተቋሙ የመክፈል አቅሙ ያ ስለሆነ ነው። በተረፈ ግን ቅድም እንዳልኩ በሶስት የተከፈለ ነው የኛ አገልግሎት። በማዕከል ውስጥ አለ፣ እንደገና ተመላላሾች አሉ፣ እንደገና የቤት ለቤት አለ። ያ የቤት ለቤት እንክብካቤ ደግሞ የሚሰጣቸው የምግብ፣ የሌላ እንክብካቤ፣ የንጽህና እንክብካቤ፣ የሕክምና ይሄ ሁሉ ይሰጣቸዋል።
የሕክምና
የኛ ባለሙያዎች አሉ። ባለሙያዎቻችን በየቤቱ እየሄዱ ይህን አገልግሎት ይሰጣሉ።
እውነት ነው ማለት ነው። ይሄን ለማጣራት ነው።
አይ እንዴ በትክክል፣ ይሄማ በትክክል ነው።
አዎ። ስለዚህ ቅድም ያሉን ድጋፍ ጠባቂዎች ብለው በአሃዝ ያስቀመጡልኝ ወደ 300 የሚጠጉት እናንተ ጋር በአልጋ ላይ ያሉት ተመላላሾቹ እንጂ ይሄኛው።
እና ተመላላሾቹ ነው። አዎ፣ ከዛ ውጭ ያለው ብዙ ነው፣ ብዙ ነው፣ በጣም ብዙ ናቸው፣ ብዙ ናቸው።
ስለ በጎ ፈቃደኛ ካነሱልኝ እናንተ ጋር ሲደረግ አስታውስ ነበር። የመጣሁበትም አጋጣሚም ስለነበር ነው። ሽሮ ሜዳ እያላችሁ ማለት ነው። በበጎ ፈቃድ ደረሰኝ ገንዘብ ሲሆን ደረሰኝ ገንዘብ ይሰጡና 100 ብር ቢሆን የ100 ብር ደረሰኝ ይወስዳሉ። እንደዚሁ ደግሞ የምግብ እንትን የሚያመጡ ነበሩ፣ ቆስጣ፣ ጥቅል ጎመን፣ ድንች ምናምን የሚያመጡ።
አዎ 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 በትክክል ነው።
የአይነት ድጋፋችሁ አሁን ምን ላይ ደርሷል? እየተደገፋችሁ ነው?
አለ ድጋፉ። ያው እንግዲህ አጠያየቅህ መቼም ያው ምን ከሰው ምን ትጠብቃላችሁ የሚል ነገር ለማብራራት አስቤ ነው። ግን ካነሳው ለመመለስ ያህል ምንድን ነው አሁንም ቢሆን የሚደግፉን አሉ። በተለይ የኪዳነ ምሕረትን በደንብ የሚያስታውሱ የሚያስተውሉ በተለይ በ16 እመቤታችን ኪዳነ ምሕረት ዕለት እዛው ተሳልሞ ያው ጸሎታቸውን አድርገው ውስጣቸውን ለመብርሃን ገልጸው ሲመጡ ደግሞ የዛን የለመኑትን ልመና ወደ ተግባር፣ የተግባር ስራ ነው እንግዲህ የወደቀ ማንሳት ማለት የተግባር ስራ ነው። ወደዛ መጥተው ገንዘባቸውን የሚሰጡ አሉ። ገንዘብ ሲሰጡ በሁለት መልኩ ነው። የተዘጋጀ ሙዳየ ምጽዋት አለ፣ እዛ ውስጥ ይከታሉ። አንዳንዴ ደግሞ ደረሰኝ በሚፈልጉበት ጊዜ ደረሰኙ ይሰጣል። በሌላም በአልባሳት የሚያደርጉ አሉ። አሁን እኛ ከምንፈልገው አገልግሎት አንዱ የንጽህና መጠበቂያዎች አሉ። ፈሳሽና ደረቅ ሳሙናዎች አሉ፣ እነ ዲቶል፣ እነዚህ የመሳሰሉ። እንደገና ደግሞ ዲያፐር የሚጠቀሙ አሉ። አሁንም ራሳቸውን መቆጣጠር የማይችሉ አይነ ምድራቸውና ሽንታቸውን መቆጣጠር የማይችሉ ስላለ ለእነሱ የሚሆን ዳይፐርን ይዘው የሚመጡ አሉ። ከልብስም ደግሞ እንደዚሁ ለአረጋውያን ያልወደቀ ልብስ ማለት ነው ይዘው የሚመጡም አሉ። ምግቦችን፣ ደረቅ ምግቦችን እንደገና ደግሞ በተለያየ በአትክልት ያሉ ነገሮችን የሚያመጡ አሉ። አሁንም እንደዛ በተለይ ደረቅ ምግቦችን እነ ፓስታ፣ እነ መኮሮኒ፣ እነ ጤፍ፣ እነ ስንዴ፣ እንደ ምስር፣ አተርክክ፣ እንደገና ሽሮ፣ በርበሬ፣ ዘይት፣ እነዚህ የመሳሰሉ ነገሮች ዕለታዊ ናቸው። ዕለታዊ የሆነ ምግብ ከአትክልት አሁን በእርግጥ አትክልት የሚያመጣ እኔ በተለይ ከገባው ጀምሮ የለም። በእርግጥ አሁን ከዚህ በኋላ አንዱ የኔ ኃላፊነት ብዙ አሉ። አሁን እንደው ሰጪና ተቀባይ ያለመገናኘት ካልሆነ በስተቀር ኢትዮጵያዊ ሲባል ሰጪ ነው።
በነገራችን ላይ ቀሲስ ምን ያህል ጊዜ ሆኖት በኃላፊነት ከመጡ?
እኔ እንግዲህ በኃላፊነት ከመጣሁ አሁን 2 ወር ሊሞላኝ ነው። ግን ያው እዚህ ስራ ውስጥ ስለከረምኩኝ እንግዲህ በስራ ዓለም።
በፊትም እኮ ነበሩ፣ ኃላፊነቱ ላይ አልመጡም እንጂ አይደል?
አይ እኔ በፊትማ የነበርኩት ያው ቅድም እንደዚህ informal በሆነ መልኩ ስናወራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት ዋና ስራ አስኪያጅ ነበርኩ። እዛ ሆኜ በፊትም ልማት ኮሚሽን ላይም ሰርቻለሁ፣ ኖሬበታለሁ፣ አይቼዋለሁ። በትምህርትም በስራ ልምድም ስለማውቀው ይሄ አዲስ አይደለም። ደግሞ ምንድነው ጥሩ አጋጣሚም ነበረ። እኔ ያው እዚህ ተወዳድሬ የገባው ያው ኃላፊነት ላይ ያው ተወዳድሬ ነው የገባሁት። ግን በፊት ግን እኔ የሕክምና ሙያ clinical ስራ በምሰራበት ጊዜ ይሄን ተቋም አውቃለሁኝ። ማለት በበጎ ፈቃድ አገልግሎት ሰጥ ነበር። የበጎ ፈቃድ፣ አዎ የበጎ ፈቃድ፣ አዎ የበጎ ፈቃድ አገልግሎት በተለይ ኪዳነ ምሕረት እያለ በቂ ጊዜ ነበረኝ።
ይሰጡ ነበር እኮ ከእሱ ጋር ከዚህ ማህበር ጋር በተገናኘ ጊዜ
የዛን ጊዜ በቂ ጊዜ እንደገና ደግሞ ያው ውስጥ ያለ ነገር ሁልጊዜ አለ። ያው እኔ የድሃ ልጅ ነኝ። ምክንያቱም በቃ ያደግኩት እንደ አንድ ኢትዮጵያዊ እንደ ማንኛውም የተቀዳደለ ልብስ እንደዚህ ለብሰን ነው የተማርነው እና ያደግነው። በዝቅተኛ ማህበረሰብ ውስጥ ደግሞ መሆንህ አእምሮ ውስጥ የሚፈጥርብህ ነገር አለ። ምንድነው? አንደኛ ራስህን ነው የምታየው ሁልጊዜ ማንነትህን። ሁሉም ሰው ማንነቱን ነው እያየ መኖር ያለበት።
መስተዋት ነው።
ያ ማንነት አይረሳም። ስለዚህ በዛ እንትን ውስጥ ስላለ አሁን ለብዙ ነገር አዲስ አልሆንም። ምክንያቱም የሚሰጠውን አገልግሎት እያንዳንዷን ምን እንደሆነ፣ ምን መሰጠት እንዳለበት፣ በምን መልኩ እንዴት ይሁን፣ ሕክምናውም ቢሆን ምን እያንዳንዷን ነገር supervise ለማድረግ፣ control ለማድረግ፣ support ለማድረግ አልቸገርም። እግዚአብሔር ይመስገን። ይሄ እግዚአብሔር ቸርነት ነው፣ እግዚአብሔር ስጦታ ነው። ሰው የሚማረውም በእግዚአብሔር ፈቃድና ቸርነት ነው እንጂ በራስ ጥረት የምታገኘው ያው ጥቂት ነገር ነው ብቻ ከአንተ የሚጠበቀው እንጂ ስጦታ ነው ሁሉም ነገር። እና ስትመለከተው ያለው ነገር ምንድን ነው? ይሄ በጎ ፈቃድ፣ በጎ ሕሊና አገልግሎት ነው። አገልግሎት ማለት ነው። በቃ ያ አገልግሎትህ ከምታገኘው ደሞዝ በላይ እርካታን የሚሰጥህ ነው። በቃ እነሱን በማገዝ እኔ ራሴ ውስጤ የሚያስበው ምንድን ነው? እግዚአብሔር በእነሱ ውስጥ ነው የሚታየው፣ በችግረኛ ውስጥ ነው፣ በድሃ በደካማ ውስጥ ነው የሚታየው። ቅድም እንዳልኩት ቅድም የመጽሐፉ ቃል እንደ ቀላል የሚቆጠር አይደለም። ሁሉን ነገር እኮ ያ ጎልማሳ ፈጽሜያለሁ ነው ያለው። ሁሉን ነገር ምንም የቀረኝ ነገር አስርቱ ትእዛዛትንም ስድስቱ ቃላተ ወንጌልን የቀረኝ ነገር የለም ነው። መጨረሻ ላይ ግን ያለው ፍጹም መሆን የሚያስፈልገው ድሃን መመልከት ስንችል ነው። ድሃን መመልከት የወደቀ ሰው ምንም የሌለው ዘመድ አልባ። ይህን መጽሐፍ መጥቀስ ግዴታዬ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ መጻጉዕ 38 ዓመት ሙሉ በመጠመቂያ ስፍራ የነበረውን ሰው ዘመድ የሌለውን ራሱ ባለቤቱ ሄዶ ማገገሚያው ጋር ገብቶ የሚፈለገውን ነገር ጥያቄ ጠይቆት ጥያቄውን መለሰለት። እኛም ደግሞ መተን ጎብኝተን ጥያቄያቸው መመለስ አለብን። ያንን ነው ጥያቄው መመለስ። ስለዚህ ሰዎች በተለያየ መልኩ ያግዛሉ፣ ግን በቂ መረጃ ከሌላቸው አሁንም ቢሆን ማገዝ ይጠበቃል። እንዳልኩት የወደቁትን አንሱ የነዳያን በጎ አድራጎት ማህበር በህዝብ እጅ ነው ያለው። የሰው ነው፣ የህዝብ ነው፣ የኢትዮጵያውያን ነው። በጀቱ ኢትዮጵያውያን ናቸው እንጂ ሌላ የሚያገኝ የሚነግደው ንግድ የለው፣ የሚያከራየው ነገር የለው። ስለዚህ ህዝቡ መስጠት አለበት። መስጠት ያውቃል ኢትዮጵያዊ። ለኢትዮጵያዊ መስጠትን ማስተማር ሳይሆን የሚሰጠው የት ነው ብሎ ማመላከት ብቻ በቂ የሚያስፈልግ። ስለዚህ የሚሰጣቸው የሚደጎሙ እንደገና የሚረዱ በቋሚነት ድጋፍ የሚያስፈልጋቸው ብዙ ኢትዮጵያውያን አሉ። እነዚህን ኢትዮጵያውያን ለመርዳት 25 ዓመት አልፎ 26ኛ ዓመቱን የጀመረው የወደቁትን አንሱ የነዳያን በጎ አድራጎት ማህበር ፈርቀዳጅ ነው። ስለዚህ ይህንን ማገዝ ያስፈልጋል ነው።
እንግዲህ እያገባደድን ነው። ለመስጠትም መሰጠት ያስፈልጋልና ሰው ለመርዳት ደግሞ ሰው መሆን ብቻም በቂ ነው። ቀደም ብለው እርስዎ እንዳነሱት የወደቁትን አንሱ የነዳያን መርጃ ማህበር ይህን ያክል ዓመት ከ1990ዎቹ መጀመሪያ ላይ ተነስቶ እዚህ ሲደርስ በርካታ ውጣ ውረዶችን አልፏል። የታወቀ ነገር ነው። በመረጃም ደረጃ ማየት እና ማረጋገጥ የሚቻል ነው። በቅርበትም ስለማውቀው እኔም አንድ እማኝ ነኝ ለነገሩ። ግን አሁን ራስ ካሳ ሰፈር በተለምዶ 41 ኢየሱስ ወደሚባለው አካባቢ ማስፋፋት ስራውን ከጀመረ በኋላ እዚህ የሽሮ ሜዳ አካባቢ ያለው ጭነት ትንሽ ቀነስ ብሎለታል። ግን እንደ ጠቅላላ ጉባኤ አባላቶቹ ድጋፍ እና እገዛ ምን ይመስላል? ትላንትና የነበሩ ሰዎች ዛሬም አሏችሁ ያብሯችሁ?
እኔ በእውነት ያው ብዙ ቦታዎች ሰርቻለሁኝ። ያው እግዚአብሔር ፈቃዱ ሆኖ ብዙ ያው መንግስታዊ ያልሆኑ ተቋማት specially በተለይ ደግሞ የእምነት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ እዛም በደንብ ያው ሞክሬያለሁ ለመስራትም ቢሆን። ግን ለየት የሚያደርግ ያየሁት ምንድነው የወደቁትን አንሱ በጣም ጠንካራ የሆነ ጠቅላላ ጉባኤ፣ ጠንካራ የሆነ ቦርድ አይቻለሁ። በጣም እኔ እንደዚህ ገጥሞኝ የማያውቅም። እያንዳንዷን ስራ የሚከታተል የሚያግዝ በሀሳብ ገንዘባቸውን ሁሉ ጭምር የሚሰጡ ጊዜያቸውን የሚሰጡ። አሁን የትንሳኤን በዓል የሚገርምህ የጠቅላላ ጉባኤ አባላት ናቸው መጥተው እዛ ያሉ ችግረኞችን አረጋውያን ነዳያኑን የመገቡት። እንደገና እየመጡ መጎብኘት እንዲህ አይነት commitment ያላቸው አዎ።
እሱ ልማድ ነበር በፊትም።
እና በጣም የተለየ ነገር አይቻለሁ እና እኔ እጅግ በጣም ነው የረካሁት። ምክንያቱም እንዲህ አይነት እኔ አልገጠመኝም። አንዳንዴ ቦርድ በስንት ፍለጋ ነው የምታገኘው። ደግሞ ያው quarter የሆነ የሩብ ዓመት ላይ ስብሰባም ሁሉም ላይመጣ ይችላል ምናምን እንዲህ። በእርግጥ እኔ ከዚህ በፊት በነበረው በሰራሁባቸው መስሪያ ቤቶችም በቃ እያንዳንዷን ነገር ሪፖርት የማድረግ ልምዱን አለኝ። ሁሉ የምሰራቸውን ነገሮች በተቻለ መጠን ግልጽነት ያለው ስራ እንዲሰራ ነው እኔ ስፈልግ ነው ስሰራም በእግዚአብሔር ፈቃድ የነበረው ግልጽነት ያለው ስራ ምንም አይነት የሆነ ሌብነት ምናምን የሌለበት ማለት ነው። በቃ ከማገኘው ደሞዝ ውጪ ሌላን ነገር ምንም ያለመፈለግ እንዲህ አይነት ነገሮች በውስጤ ስላለፉና ስላሳለፍኩኝ እኔ በተለይ አሁን በጣም የተመቸ ቦታ ነው ያገኘሁት ማለት ነው። የተመቸ ቦታ ማለት ግልጽ መስተዋት የሆነ እንደ መስተዋት ግልጽ የሆነ በደንብ ሊያግዝህ የሚችል ቦርድ ሊያግዝህ የሚችል ቅርብህ ያለ ጠቅላላ ጉባኤ አታገኝም። በጣም የተመረጡ ናቸው። የመመረጥ ነው። እግዚአብሔር ካልመረጠው በስተቀር ሰው እንደዚህ አይሆንም እና እንዲህ አይነት መሆኑ በተለይ ለእኔ ለስራም ሞራልም ነው የሰጠኝና እንዲህ አይነት ተቋም ነው የወደቁትን አንሱ ማለት እያንዳንዷ ነገር ተመዝግባ ነው የምትገባው። በምንም ከምንም ውጪ ሊደረግ የሚችል ነገር ምንም የለም። እያንዳንዷ ተመዝግባ የትም እንደምትውል audited ነው everything። እያንዳንዱ audited ነው የተቆጠረ ምን ያለ እያንዳንዷ ነገር ተሰፍሮ ተቆጥሮ ያለ ነገር ነው። ይሄ ደግሞ ግዴታችን ነው እና ይሄንን ensure ያደረግንበት ወይ ነው ያረጋገጥንበት ተቋም ስለሆነ እንደው መታችሁ ገንዘብ ብትሰጡ መታችሁ ቁሳቁስ ብትሰጡ የት እንደዋለ የምትፈልጉትን ሪፖርት ከምስጋና ከደረሰኝ ጀምሮ እስከ መጨረሻው ምን ላይ ዋለ፣ የምታግዟቸው ምን ላይ ይገኛሉ፣ እኔ ሳግዛቸው የነበሩ አረጋውያን ብሎ ማየት ራሱ ይቻላል። ከፈለገ ሪፖርት፣ ምክንያቱም ጊዜ የሰለጠነ ነው። ማህበራዊ ሚዲያዎች አሉ። በእነዚያ የሚፈለገውን ነገር ሪፖርት ስለምናደርግ ማለት ነው። ስለዚህ ይሄን እንደዚህ ያህል ግልጽነት ያለበት ስራ ነው የምንሰራው ለማለት ፈልጌ ነው።
ይሄ እናንተ ጋር እንዳለ እየነገሩኝ ያለው ግልጽነትና ተጠያቂነት ሁሉም ጋር ቢኖር
አዎ ይኖራል ብለን ተስፋ እናደርጋለን። ለምን እንትንም ነው፣ አንዳንዴ ምንድነው መረጃ ያለማግኘት የመረጃ እጥረት ሊሆን ይችላል እንጂ ምናልባት ሌሎቹም ቢሆኑ ያውቃ እንዲህ አይነት የወረቀት አሰራር፣ እንዲህ አይነት ዘመናዊ አሰራር ማንም አይከተልም ማለት አይቻልም።
ወደፊት ብዙ ስራ ብዙ በስራ
ግን ግልጽነት ያለው ነገር ሲኖር እንደዚህ የሆነ እንደዚህ like እንዲህ እንዳደረግነው እኔ እናንተ እንደምንወያየው መወያየት ከቻለ መረጃ ከቻለ ያደርጋሉ የሚል እምነት አለኝ።
አዎ እንዲኖርም እንፈልጋለን።
እውነት ነው።
ቢኖርም መልካም ነው። ምክንያቱም አንድ ሀገር ነው ያለን፣ የአንዱን መደገፍ የዛኛው መደገፍ ነውና ተመጋጋቢ ነው። መጀመሪያ መግቢያችን ላይ እንደተነጋገር ነው እና በአንድ ሀገር ላይ ያለን
ትክክል ነው። ትክክል ነው። ትክክል ነው። የጎደለውም ነገር ይሄ ነው። በነገርህ ላይ ደግሞ በሀቅ ስትሰራም የማይወድ ሰው ብዙ አለ ይኖራል። አሁን አንዳንዴ ያው የራሱን ፍላጎት በተለያየ መልኩ እንትን ሲል እንደዛ እንደዛ ሲል የሆነ ፈተና ይደርስብሃል።
አላስበላ
እንትን አትልም። እጅህን አንተ ለሀቅ ብቻ በቃ ለተጻፈው ነገር ብቻ ስታውል ሌላ ደግሞ የሚጠብቅ ካለ ላትግባባ ትችላለህ። ታትግባባም ወይ ያው ትርቃለህ፣ ትሸሻለህ።
ግን ብክነትና ብክነት ተፈጽሞ ተጠያቂነት ርቆ ግልጽነት ሲጠፋ ለአረጋዊው የሚቀርበው የማታ እራት ይጎላል።
እንዲህ እንዲህ ነገሮች አሉ። እንዲህ ይጎድላል፣ ይጎድላል፣ አዎ ይጎድላል።
ሲጎል ይርበዋል።
እንዴ በጣም በጣም ከባድ ነው።
አረጋዊው ሲርበው ይራገማል።
እንዴ እኔ ራሴ ገጠመኝ አሁን እንትን ህጻናት ድርጅት እየሰራው ይሄ እውነት ነው፣ ሀቅ ነው። ብዙ ማዕከላትን እዞራለሁ፣ አያለሁኝ። የህፃናቱ ምግብ እቀምሳለሁኝ። አንዳንዴ ውስጤ ያዝናል። ውስጤ ሲያዝን የነበረው ምንድን ነው? የሚበሉት ነገር እህል ቅጠል ማይል፣ እህል ቅጠል ማይል። ምክንያቱም ከውጭ የሚሰጠው ድጋፍ በጣም ጥቂት ነው፣ ትንሽ ትንሽ ነው። አንዳንዴ ምን ይሆናል? በአንድ ልጅ ወደ 34 35 ብር ይሆናል። የዛ ጊዜ እኔ ውስጤ ይጨነቃል። ከዛ በኋላ head office ያሉ በጀቶች የት ቦታ ነው ያለው? እስከ መደጎም ምንደርስበት ጊዜ ነበር። ይሄ እግዚአብሔር የሚያውቀው ሀቅ ነው። እግዚአብሔር ከሱ የሚሰወር ነገር የለም።
ለዚህ ነው ማንሳት የፈለግኩት።
ከእግዚአብሔር የሚሰወር ምንም ነገር የለም። ግን ሰው እንዲያውቀው ነው የማነሳው። አሁንም ቢሆን ምን እንደሚሰራ ለአረጋውያኑ እኔ ብቻ አይደለሁኝም። የ management ኮሚቴ አባላት፣ የቦርድ አባላትም እየመጡ ይቀምሳሉ ምግብ። የቦርድ እንትን የነዳያኑን እንዴት እንደሚበሉ፣ እንዴት እንደሚጎርሱ፣ እንደገና ምን እንደሚቀርብላቸው ይህን ሁሉ ይጠይቃሉ። ይሄ ማለት በቃ ግልጽነት ያለው አሰራር እንዲኖር ተቋማዊ የሆነው አሰራር ጠንካራ መሆኑን የሚያመለክት ነው። እንዲህ አይነት ነገር ነው መለመድ ያለበት። የኢትዮጵያ እንትን ልማዱ ይሄ ቢሆን፣ ጠንካራ አሰራር ቢኖር፣ እውነቴን ነው መናገር ፈልገው የሚቸገርም ሰው አይኖርም። በእውነት ግን ይሄ ነገር ትንሽ የጎደለ ይመስለኛል። ነገሮች
እንግዲህ ብዙ ስራ የሚጠይቅ ይሆናል።
ይፈልጋል
ከብዙ ስራም ከመጠየቅም ባሻገር የራስ ቅንነት ይፈልጋል።
ይፈልጋል በጣም በጣም ፈሪሃ እግዚአብሔር ደግሞ ዋናው ነገር ፈሪሃ እግዚአብሔር ነው።
ይሄ እንግዲህ ዞሮ ዞሮ ይሄም ወደ ትምህርት ስርዓቱ ደግሞ ሊወረወር ይችላል።
ምክንያቱም እግዚአብሔርን መፍራት ነው።
ምክንያቱም አስተዳደግ ላይ በግብረ ገብ ያልተኮተኮተ ትውልድ ይህን ቢያደርግ ላይገርም ይችላል እና ትውልድ ላይ መሰራት አለበት።
አዎ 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 እውነት ነው እውነት ነው እውነት ነው። ትውልድ ላይ መስራቱ ይኖርበታል። አዎ እንደዛ
ይህንን ኢሳት ዕለታዊ የዛሬው በተለየ መልኩ እዚህ ላይ ሊያተኩር ያስፈለገው ማህበራዊ ኃላፊነቱን እሱም ለመወጣት ነውና ቀሲስ ሳምሶን በቀለ የወደቁትን አንሱ የነዳያን መርጃ ማህበር ዋና ስራ አስፈጻሚ እንግዳ ያደረግነውትም እናንተ ጋር ያሉት አረጋውያን የእኛም አባቶች ናቸው፣ የእኛም እናቶች ናቸው፣ የሚረዱትም የእኛው ወገኖች ናቸው እና እኛም እንደ ኢሳት ማህበራዊ ኃላፊነታችንን ለመወጣት እንግዳ ማድረጉን እንደ አንድ የመደገፊያ የመርጃ መንገድ አድርገነው ነውና የማጠቃለያ ጥያቄ ላድርገው። በአይነት ድጋፍ በተለይ ባለኝ መረጃ ያስፈልጋል። ጤፉም፣ ጎመኑ፣ ቲማቲሙም አሁን ባለው ኑሮ ውድነት ግድ ነው። ግን የዳይፐሩ እና ንጽህና መስጫዎች ላይ ትንሽ በጣም መደገፍ እንዳለባችሁ መረጃው አለኝ እና ምንድን ትፈልጋላችሁ?
በደንብ።
ማን ምን ያድርግ፣ በምን ሁኔታ የሚለውን ያስረዱና እናጠቃል።
እሺ፣ በጣም ነው የማመሰግነው። በእውነት ቀደም ቀደም ብዬ እንደገለጽኩት አሁን ያለንበት ትንሣኤ ነው። እስከ 50 ቀን አምላካችን ኢየሱስ ክርስቶስን በዓለ ትንሣኤ ነው የምናከብረው። እንደ አንድ እሑድ ነው 50ው ቀን። ስለዚህ በዚህ ትንሣኤ ማለት ሁላችንም የህሊና ትንሣኤ እንነሳ፣ የወደቁትን እናንሳ። የወደቁትን ማንሳት ማለት የህሊና ትንሣኤ ነው። ለዚህ ደግሞ ይሄ ተቋም ስራዎችን ለመስራት በቂ ነገሮች አሉት፣ ከባለሙያ አኳያም ጭምር ማለት ነው። እኔም ራሴ እዛ ቦታ እንትን ስል ያው እግዚአብሔር የሰጠኝ ኃላፊነት የክህነቱ የቤተክርስቲያን አገልግሎት ነው። ያ ደግሞ ለችግረኛ መርዳት፣ ሰውን በኩል ለማየት የሚያገለግል ነው። እሱ ብቻም ሳይሆን ያው የተማርኳቸው ትምህርቶች እነዚህ በማህበራዊ፣ በጤናም፣ እንደገና በስራ አመራር እነዚህ ነገሮች ናቸው ወደዚህም እንድገባም እንድመረጥም ያደረገኝ በእግዚአብሔር ፈቃድ ማለት ነው። ተወዳድሬም እንትን ለማለት ከዚህ ከኛ ስርም ደግሞ ባለሙያዎች አሉ። አብረን በጋራ ያለን ባልደረቦቼ ባለሙያዎች ናቸው፣ ልምዱ አላቸው። ስለዚህ ይሄ ተቋም የሚመራው እውቀቱ ልምዱ ባላቸው ነው፣ አቅሙ ባላቸው ነው የሚመራው።
አቅሙ
ሌላ ደግሞ ተጠያቂነት ባላቸው፣ ተጠያቂነትን በሚያውቁ ነው የሚመራው። ስለዚህ በጎ አድራጊዎች ኢትዮጵያውያን ከጎናችን ሁኑ ነው። ከጎናችን ይህንን ፕሮግራም የምትመለከቱ የምታዩ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ እኛ ማድረግ የሚገባንን ነገር እስከምትፈልጉት ድረስ መሄድ እንችላለን። የምትፈልጉትን ድጋፍ ውሰዱ ብትሉን መተን እንወስዳለን። መምጣትም ላያስፈልጋችሁ ይችላል። መምጣት ደግሞ የበለጠ ማየትም ማመን ሊሆን ስለሚችል፣ ራስን ደግሞ ማየትም ስለሚያስፈልግ የነገ ማንነታችን አናውቅም። ዛሬ እንደዚህ ነው። እናንተ እንዲህ እንወያያለን። ከዚች ከውይይቷ በኋላ ወይም ከቅጽበት በኋላ የሚሆነውን አናውቅም። ሁሉም በሱ እጅ ነው። አሁንም ወደፊታችንም እስከ መጨረሻችን ያለው ሁሉን በሚያውቀው በትንሳኤው ጌታ እጅ ነው ያለው። ስለዚህ ይሄ ነገር በራሳችን ላይ ሊከሰት ይችላል ብለን ነግበኔን በማሰብ ተቋሙን እንድታግዙ፣ ዋናው የተቋሙ እገዛ የመጀመሪያ የንጽህና መጠበቂያ ነው። ከዲያፐር ጀምሮ ትልልቅ አረጋውያን ህሙማንም አሉ። እነዚያ ህሙማን ራሳቸውን መቆጣጠር የማይችሉ፣ ስለዚህ ለነሱ የዲያፐር ዋጋ በየጊዜው እየጨመረ ነው ያለው። እየጨመረ ስለሆነ ያ አቅማችን አይችልም፣ ከባድ ነው። ስለዚህ አቅማችን ስለማይችል ዲያፐር በማምጣት የንጽህና ሌሎች መጠበቂያዎችን እነ የፈሳሽ ሳሙና፣ ደረቅ ሳሙና፣ እነ ኦሞ፣ እነ ዲቶል፣ እነ air refresher እነዚህ የመሳሰሉ ነገሮችን እንድሰጡን እንጠይቃለን። በሌላ በኩል ደግሞ ከምግብ የምግብ ነክ ነገሮች ደግሞ እነሱ አሁን ተመጋቢ አሁን እንደ ማንኛውም ኢትዮጵያዊ የሚመገቡት ምግብ እንጀራ ስለሚመገቡ ሌሎች ወጣወጦች ስላሉ ለነዚህ የሚያገለግል ጤፍ፣ የስንዴ ዱቄት፣ እንደገና እንደ ባቄላ፣ አተር፣ ጥራጥሬ ነገሮች፣ እንደገና የሽሮ እህል፣ በርበሬ፣ እንደዚህ ቅመማ ቅመም አይነቶች ሁሉ የምግብ አይነቶች እኛ የምንመገባቸው ዘይትን ጨምሮ በመስጠት በመለገስ እንትን ብትተባበሩን።
ማናቸውም የምግብ ግብዓቶች
በሶስተኛ መልኩ ደግሞ ምንድነው በገንዘብ መደገፍ ይቻላል። በገንዘብ መደገፍ በደንብ የሚቻል ነው። በተለይ የኛ website አለን። Website ኣችን ላይ ሁሉ ነገር ተጠቅሷል። የኛ account ኣችን በግልጽ የተቀመጠ የተጻፈ ስለሆነ በዛ account ኣችን እንድትለግሱን ነው። ይሄ ልገሳ ደግሞ የአንድ ቀን ብቻ መሆን የለበትም። ተከታታይነት ያለው ከደሞዝ እንደው 10 ብር ብቻ ብሎ አስቦ ቢደረግ ያቺ ተጠረቃቅማ ተቋማት ደግሞ ሌላ ተቋማት በተለይ ተቋማት ብዙ ሰራተኞች የምታስተዳድሩ ተቋማት በተለይ ባንኮች አሉ፣ ትልቅ የኮንስትራክሽን ተቋማት አሉ፣ የትምህርት ተቋማት አላቸው። እነሱ እናንተን አሁን የምንጠይቀው ምንድን ነው? ከሰራተኞቻችሁ ከተወሰነ 10 ብርም 5 ብርም በየወሩ እየተቆረጠ እንትን ቢደረግ ያ ብዙ ስራ ያሉትን ማስቀጠል በዘላቂነት ማስቀጠል እንችላለን። በአዲስ መልክ ደግሞ የዚህን ተቋም ድጋፍ የሚፈልጉ ኢትዮጵያውያን አሉ። ኑሮ ተወዶባቸው መለመን ያፈሩ በየቤቱ ያሉ ደካሞች አሉ። መውጣት መለመን እንኳን የማይችሉ ደካሞች በህመሙ ህሙማን ስላሉ እነሱም ጋር ሁሉ ልንደርስ እንችላለን። አቅሙ አለው ይሄ ተቋም አቅም ስላለው መድረስ ስለምንችል በገንዘብም ድጋፍ እንድታደርጉልን። ሌላው ደግሞ የበጎ ፈቃድ አገልግሎት ነው። የበጎ ፈቃድ አገልግሎት በገንዘብ የማይተመን ነው። በእውነት በገንዘብ የማይተመን ነው። ብዙ አሉ። ለምሳሌ በጉልበት ማገልገል፣ አሁን ህሙማኑን አረጋውያኑን ማጉረስ፣ ማጠብ እንዴት እንትን እንደሚያረካ ቀደም ብለን እንዳነሳ ነው በሉቃስ ወንጌል ምዕራፍ 10 ላይ የተጠቀሰው ያ ደግ ሳምራዊ ደጉ ሰው ከራሱ እኮ አውጥቶ ነው ቁስሉን አጥቦ ይላል እኮ፣ አጥቦ አሸገለት፣ አሽጎለት በደንብ አድርጎ በራሱ ትራንስፖርት። ያ ትራንስፖርት የነበረው አህያ ነው። አሁን ለምሳሌ ትራንስፖርት እኛ እንቸገራለን። ብዙ ትርፍ ያላቸው መኪኖች ትርፍ ያላቸው አሉ። ቢያግዙን ብዙ ነገሮች መግዛት ይኖርብናል። ለነዳያኑ፣ ለችግረኞቹ፣ ለሕሙማኑ የምንገዛበት ያስፈልገናል። እነዚህ ሽንኩርትም፣ ቲማቲም፣ እነዚህ የመሳሰሉ ነገሮች ለመግዛት ለእነሱ የሚያስፈልገውን ነገር ለማሟላት transportation ወሳኝ ነው። እሱን መርዳት ልክ እንደዛ ደጉ ሰው ለህሙ ለዛ ለታመመው ሰው እኮ ነው እንትን መሳፈሪያ ያደረገው። ከዛ አሳፍሮ ወስዶ እንደገና ወደ ማገገሚያ ማዕከል መጥቶ ደግሞ ዝም አላለም። ወደ ማዕከሉ ገብቶ ይኸው ያለች አሁን ያለኝ ሰጥቻችኋለሁ፣ ትርፍ የሚያስፈልግ ከሆነ ወጪ የምታወጡ ከሆነ እመልስላችኋለሁ። በቃ ጌታ አደነቀው ያንን ሰው፣ በቃ አንስቶ ሁሉ ነገር ያደረገው። ስለዚህ በአምላካችን ዘንድ ዋጋ ለማግኘት ይህን ማድረግ ነው። መጽሐፍ የሚለውን እሱን ተናግሬ ልጨርስ። የመጽሐፍ ምሳሌ ምዕራፍ 19 ቁጥር 17 ላይ ምንድን ነው የሚለው? ለድሃ ቸርነትን የሚያደርግ ምንድን ነው የሚለው? ለእግዚአብሔር እንዳበደረ ነው። ለእግዚአብሔር አበድሯል፣ በጎነቱንም መልሶ ይከፍለዋል ይላል። ስለዚህ ለድሃ ቸርነት ስናደርግ፣ የወደቀውን ሰው ስናነሳ ለማን ነው የምናበድረው? ለእግዚአብሔር። በጎነታችንን ደግሞ ማን ነው? ራሱ ይከፍለናል ማለት ነው አምላካችን። ስለዚህ በጎነታችን ተመልሶ የሚከፈለን ስለሆነ ይህንን በማድረግ እገዛ እንድታደርጉ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ አደራ እንላለን። ሁሉ ነገር በተጠያቂነት እና በኃላፊነት የምንሰራ ስለሆነ።
ከልብ አመሰግናለሁ። የወደቁትን አንሱ የነዳያን መርጃ ማህበር ዋና ስራ አስፈጻሚ ቀሲስ ሳምሶን በቀለ ለነበረን ጊዜ ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን ከ21 ዓመት በላይ ዕድሜ ያስቆጠረው የወደቁትን አንሱ የነዳያን መርጃ ማህበርን ለመርዳት ብትፈልጉ በበጎ ፈቃደኝነት፣ ብትፈልጉ በአይነት፣ ብትፈልጉ በገንዘብ መደገፍ ትችላላችሁ ብለዋል ዋና ስራ አስፈጻሚው። ይህንን ያልንበትና ዛሬ እንዲህ አይነት ውይይት ያደረግንበት ዋናው ምክንያት የማህበራዊ ኃላፊነትን ከመወጣት አንጻር እንዲህ አይነቱን ማህበራት ምን እየሰሩ እንደሆነ፣ እንዴት መደገፍ እንዳለባቸው፣ ምክንያቱም አጠገባቸው ያሉት የሚደገፉት እየተረዱ ያሉት ነዳያንን ቢሆኑም በአረጋውያን እድሜና በአእምሮ ሕመም ላይ ያሉ ሰዎች በመሆናቸው ከዚህ አንጻር ለመቃኘት ነው የዛሬ ዕለታዊ ይህን ይመስል የነበረው። የተወደዳችሁ ተመልካቾቻችን የዛሬውን በዚሁ አብቅተናል። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። እስከዛው ድረስ ጤና ይስጥልኝ።